አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬም ደግሞ በአዲስ ቪዲዮ ከተፍ ብያለሁ ማለት ነው። ምሳሌ ክፍል 32 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ መሀሌትም የተመታችውን እያንቆለቆለ ትገኛለች ማለት ነው። ኤፍራታ እኔ እኮ ነግሬሽ ነበረ እያለቻት ነበረ። ምክንያቱም ያንን ክፋታቸውን ደግሞ መልሰው ተመካክረው ሊደግሙት ይመስላል። ከዛ ከብሩኬ ጋራ የተገናኙት እንዴት መጣሽ? በምን መጣህ እያለ ልጅን ካላየኋት ብላ ስትለይ መጣች። አሁን ተኝታለች። ስትነሳ በቃ ታያታለች። ደግሞ እንግዲህ የመጨ ነው የምጨርሰው። ስማ ከቡናው ያወጣውን እያለ ስትለው ኤፍራታ እኮ የቀረጸችውን ቪዲዮ እኮ ያጠፋችው እራሷ ናት። ሞገስ እውነትህን ነው ሞገስ፣ እሱ በዘሩ ውሸት አያውቅም እያለ ሲላትኝ እንግዲህ የሞገሴን ፍቅረኛ የያዛት የነበረው መቼ ነው የምንገናኝ እያለ ሲጣት እስኪ እወድሃለሁ በይ እወድሃለሁ። አሁን በውስጥሽ ምን እንደምታስብ አውቃለሁኝ። ምንድን ነው የማስበው? ስለ ሞገስ ነው የምታስቢው እንዴ? አዎ። እና ስለ ሞገስ ከሆነማ ለምን አልተወኝም ለምን አልረሳኝም እያልሽ ነው? አዎ ለምን አልተወኝም፣ ለምን አልረሳኝም፣ ለምን የራሱን ህይወት አልጀመረም እያልኩ ነበረ። እና እሺ የሱስ ሲሆን እና አንቺ ለምን ነው ያልረሳሽው? ታውቂያለሽ? አልረሳሽውም፣ መቼም አትረሺውም እሱን። ለምን እንዳልረሳሽ ታውቂያለሽ? ምክንያቱም ድንግልናውን የሰጠሽው ለሱ ስለሆነ። እኔ ረስቼዋለሁ አልኩህ። ወይኔ ዝና፣ ወይኔ እያለ ፍቅረኛዋ ብሩኬን ያነቀው እየተቆላጨ ነበረ። ወይኔ ድንግልናውን እሱ መውሰዱን ባውቅ እርር ነው ውስጤ ቅጥል ነው የሚለው። አሁን ያንተ ነኝ። ባለፈ ነገር ለምን ትቀናለህ? ስለዚህ አይደለም አይደለሽ ሉላ፣ ዛሬም ቢሆን ልብሽ ውስጥ ሞገስ ነው ያለው። እኔንማ አትወጂኝም፣ እሱን ነው የምትወጂው ያለ ሳይፋጠጣት፣ ኧረ ተሳስተሃል፣ እስኪ አሁንም እወድሃለሁ በይኝ፣ አፈቅርሃለሁ በይኝ እያለ በተደጋጋሚ ስላትኝ እወድሃለሁ እወድሃለሁ አፈቅርሃለሁ እያለሽ በተደጋጋሚ ስትል ውይ እንደዚህ እኮ ስትይኝ ስደሳ ውይ በህይወትሽ እንደው ምንድን ነው የሚያስደስትሽ? ወደ ኋላ መመለስ ነው የሚያስደስተኝ። እና ወደ ሞገስ ማለትሽ ነው? ወደ ራሴ ነው እንጂ። እና ሞገስ እርሽው፣ ሞገስን እርሽው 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 እያለ በተደጋጋሚ ስላተኝ ዝም አለችው። ያንን ያረሽለትን ሁሉ መልሶ ድጋሚ ቢደግሞ አጠፋዋለሁኝ። እንደዚህ የተጠወለለ ወለወለ ጥይት አስመስዬ እየተንከባከብኩ ይዤሽ እና አላሳዝንሽም? ወደ ኋላ እየተንከባለልሽ የምትሄጂ ብሎ ሲላትኝ የምትለው ጥፊት ትልባት እና ዝም አለች። ተግባባን? አሁን ተግባባን? አዎ ብላ ስትለው እቅፍ አድርጓትኝ ሉሊን ይዟት ይሄዳል። ይዟት ሲሄድ ሉሉም የምትለው ነው የጠፋትኝ። ምክንያቱም ያላት አቡ ያማል። እስኪ ስልኬን እንትን በይው አንጪው። የት ጋ ነው ቸርጀር ያለክሽው ስልክሽ? እዛው አዳና ያለው ብላ ኤፍራታም ስልኳን ንቅል አድርጋ ስታረጋት ያንን ስልክ ምን አይነት ሌባ ናት እቴ! እና እኔን የገረመኝ ሞገስ ነው። እሱ ባይኖር ኑሮ እኮ እዚህ ሁሉ አደርሽም ነበረ። ይህን ሁሉ እሱ ይሆናል ያሰረቀው እያለይ መሀሌትም ስትል ስልኳን እየነካካች ወይኔ ፋይሉ የለም ወይኔ ብላ ስትል የምን ፋይል ነው ከሞገስ ጋር የሰረኩት በላኝ ይሄ ክፉ እያለ ስትል አሁንም ኤፍራታም ስልኳን ብድግ አድርጋ ደግሞ ከሷ ልታይ ብትሞክር እንዴ የኔም ፋይል ጠፍቷል፣ format ነው ያደረጉት እና የቀረሽው ጠፋ እንዴ? አዎ ጠፍቷል፣ ሁሉም ጠፍቷል። እና ቆይ ግን ኤፍራታ ከቤታችን እርግማን አለብን ልበል? ግን ሁልጊዜ አይሳካልንም፣ ሁልጊዜ መሸነፍ፣ ሁልጊዜ መክሸፍ እና ማስረጃ ያዝን ስንል ሞገስ ግን ምን አይነት እባብ ነው? በቃ ክፉ ሰው ክፉ ሰው ነው ማለት ነው። ሞገስ የተረገመ እያባበለ እየተጫወቱብን ነበር ማለት ነው። ሽንፈት የማሰለቸው ሁሉ ኤፍራታ አሁን ግድ የለሽም ብሩክ መግባት የለበትም አቅሜንም ማወቅ አለበት ብላ ስትል መሀሌት እግሯን እያንቀሳቀሰች ኤፍራታ የምትለው ጠፋ፣ ዝም አለቻትኝ። ከዛ ቅድስት ኩሽና ውስጥ ቁጭ ብላ እየከተፈ እያለ አይ ቀሽት ብላ ከፍት አድርጋ አስገባባት እና በንብርክክ ነው እንደሚገባው ሰው kitchen ዝም ብሎ ይገባል እንዴ? እና እየተጮኸ ነው የሚገባው? እና ምን አይነት ስድ ናት? ኧረ እኔ ላግዝሽ ብዬ ነው፣ kitchen ላግዝሽ ብዬ ነው። ሴትነቴ ትዝ ብሎኝ እና ቁመሽ ነው አንቺ ምሽኝ እና ስታይኝ ቻርጅ ያለው ይመስልሻል? እና kitchen ስታይ ብቻ ነው ትዝ የሚልሽ? እና አዛ ባልሽ ትተሻቸው የመጣሽ ትዝ አሉሽ? ገና ስታይ ጀመረሽ ነው የጠላሽኝ። ቅድስት ደግሞ እና ቆይ ለመሆኑ ሽንኩርት ለመክተፍ ትችያለሽ? እና ተከትፎ ነው እንደሚደረግ? ዝም ብሎ ተቀቅሎ መስሎ የሚደረግ ያንቺስ ከፋ። እና ለማንኛውም ጩጬው አልነቃችም። እሷን ለማየት ነው የመጣው። ነቅታ ነው የሚሆነው። ሂጂና እያት እሷን። ቴዲዬን አባቷ ደስ ይላል። እና ምን ዋጋ አለው? እና ሊታሰር እኮ ነው። አይ አንድዬ ያውቃል። እሱ ሲፈርድ እኮ አይሳሳትም። ከገባች ጀምሮ አሁን ቁም ነገር አወራሽው። ቁም ነገር ነው ያልሽው? አረ ቁም አረ ትንሽ ትንሽ ተቆየ ቁጭ ነገር አወራለሁ። ለማንኛውም ጭጫዋን ልያት። ሆ ምን አብድ ናት ብላ ቅድስትም ስትገረም ወደ ሽንኩርት አካተፋ ገባች። ቅድስት እንዴት ያለች ሴት ናት እቴ እያለች ግርም ብሏ ነበረ። ሱሪ ለብሳ ምናምን ስታያትኝ ሽንኩርቱን ይቀቀላል እኮ ነው ያለቻት። እንግዲህ እየቀለደችባት ነው። ከዛ ሄዳ ምሳሌን ስትስማት የኔ ዳጣ ስታምሪ እያለ ሄዳ ስትስማት እንዴት ነሽ? ደህና ነሽ? ደህና ማነሽ? ዳጣ እባላለሁ ስታምሪ ብላ ስትላት ምሳሌ የት ነው ያለሽው? የት ነው ያለሁት? ቤትሽ ነው ያለው። ውይ ስታምሪ ጸዴ አባት ነው ያለሽ። እናት የለሽም እንዴ? እናትሽ የት ሄዳ ነው? እንጃ እኔ። አሁን ቡሌ ምን ይምጣልሽ? እኔ ምሳሌ ነኝ፣ ቡሌ አይደለሁም። እሺ ምግብ ምን ይምጣልሽ? የምትሰጠኝ እኮ ቅድስት ናት። ቅድስት ግን አባትሽ ተወደዋለች፣ እኔም እወደዋለሁ። እንዴ አንቺም አባትሽ እንዴ? እንዴት አትወጂው? መሀሌት ግን እናትሽ ናት? አይ አይደለችም ብላ ስትላትኝ እንኳን ያልሆነች ኬድዬን አንቺን ቀስት የመሰለ ልጅማ ለሷ አትገባም እያለች ስትላትኝ ዝም ብላ ታዳምጣታለች። ሞገስ እና ብሩኬ ሞገስ እና ልታሳስረኝ ነው ማለት ነው። ጨክና የምታደርገው ተሆነ አይመስለኝም። እንደ ሞገስ እና አብረውም እኮ ደግሞ ትታሰራለህ ነው ያለች። እውነት ለመናገር የምሳሌ ጉዳይ ሆኖብኝ ነው እንጂ ከእሷ ጋር ከምትኖር መታሰርክን እመርጣለሁ። እንዴት እንደዚህ አልከኝ? ማለት ይሄን ነገር የማህሌት ነገር ለአንተ አዲስ ነው እንዴ? የሚያስታርቅ በቃ ያንን ነገሩን ለማብረር ነው። እሱስ እውነትህን ነው። ችያት ችያት እኮ እምቢ ስላለች ነው። ከቅድስት ቀጥሎ እኮ ምሳሌ ያላት አንተ ነህ። አደራ ልጄን አደራ፣ አይዞህ አንተ እንዳትታሰር ብቻ የምችለውን ነገር እናደርጋለን። ይህን ደግሞ አስመስተን ምሳሌ ትታከማለች። አውሬ ናት አይመስለኝም። አውሬ ናት፣ ታሳስረኛለች። ድጋሚ መሀሌት ተዚህ የምትመጣ እኔ ከእሷ ጋር ከምኖር እድሜ ልኬን ብታሰር ይመርጣለሁ። አይሆንም እያለ ሲል ልጅስ ልጅ አታሳስበ አደራ እኮ ነው የተሰጠህ ልጅህ ብሎ ሲለው የሚለው መልሰው ጭንቅ አለው። ዝም አለ። ዝም ሲለው ሉሉም እንግዲህ ስልክ አንስታ እየደወለች ነበረ ለሞገሴ መሰለኝ። ፊቷ ኮፍትር ብሎ እንዴት አስባለሁ ለማፈቅረው ስል ከማላፈቅረው ጋር መኖር መረጥኩኝ። በውሳኔ ትክክል ነኝ። እንግዲያውስ ጥቁር ለብሰሽ ፍርድ ቤት ሂደሽ ታስፈርጅብኝ አብረን እናየዋለን። በየቀኑ በጉልበት እወድሃለሁ። እውነቱኛውን ማወቅ አለበት በዋዛ እንዳይቀር። እኔ ምግብ አልፈልግም። የማንሽ ቀበጥ እናትሽ ይባላል እንዴ? እና የአባዬ ነኛ። አንቺ ማንሽ? እኔማ ማን እንደሆን አላውቅም። አንቺ ግን እድለኛ ነሽ። ቴዲዬን በሩኬን የሚመስል ጸጋ አባት ሰጥቶሽ እያለች ስትላትኝ እንቅልፏ ቀስቅሳት ነበር። አይኗ እንዲያጥ ዲያጥ ዲያጥ አድርጋ አይዞሽ እሺ፣ በህልምሽ አይደለሽም በእውንሽ ነው እሺ። እና ሰው አልመሰልኩሽም እንዴ? አዎ አልመሰልሽኝም። እና ምን መሰልኩልሽ? ምን መስዬ የታየሁሽ? የምታዋራ ፊልም ነው የመሰልሽብኝ። ይመችሽ፣ በቃ ተመችቶኛል እያለች ስትላትኝ ከዛ ብሩኬና ሞገሴ ቁጭ ብለው ስልክ እየተደወለባቸው ነበር። ስልክ ሲደወልባቸው ብሩኬ ጭንቅንቅ እያለ ነበር። እንዴ ሞገስ በቃ አንሳላት። አሁንም ስትደውልለት እየጮኸ ነበረ። እንዴ ሞሴ አንሳላት እንጂ በቃ አንሳላት። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁኝ። እንግዲህ ድራማ ቁም ነገር ያዘለ ድራማ ነበር ማለት ነው። ማህሌትም እንዴት እንደሆነ ቅድስትም እንዴት እንደሆነ አይተናል ማለት ነው። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ምርጥ comment የምጽፉልኝ አመሰግናለሁ። እንዲሁም ደግሞ በተቃራኒ የምጽፉልኝም አመሰግናለሁ። እጃችሁ ምርጥ ምርጥ comment የጻፍ እያልኩኝ የዛሬው ቪዲዮ ይሄን ይመስል ነበር። والسلام عليكم وبركاته። ደህና ሁኑልኝ።